ይህች የቅዱሳን ሀገር የመነኮሳትና የሊቃውንት ምድር ቅዱሳን ሰማዕታት የፈለቁባት ደናግላንና ራሳቸውን ክደው በበዓት ራሳቸው ላይ ቆልፈውና በድንጋይ ከርችመው በዓለም ለምንኖር ለኛ ወደ ክርስቶስ የሚቃትቱት ባህታውያንን የምታፈራ አንድም የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የሆነች ጥንቱን ስንኳ የሰው ዘር መገኛና መፈጠሪያ የሆነች ይህንን ሁሉ የሆነች ቅድስት ሀገር የሊቃውንት ምድር የአዳም አፈሩ የሔዋን ምድሯ ኢትዮጵያ። ሰላም ጤናና ክብር የሚገባችሁ ትውልደ ኢትዮጵያውያን የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ረዥም ዓመታቶች ተቆጥረዋል። በማኅፀኗ ታቅፋ እድገቱን ቀስ በቀስ እየተከተለ አሁን ይኸው ሆዷ ተቀብትቷል። መቆም አቅቷት በጀርባዋ ወድቃ ተንጋላ እየቃተተች ነው። ታዲያ የዓለም ቤዛ የሆነው የሴቲቱ ልጅ ክርስቶስ የትንሣኤው በኩር የልዑላን ሁሉ ልዑል የንጉሶች ንጉሥ በተወለደበት ቀን በዚህ ደስታና የምሕረት ቀን በሆነው ማግስት ስለምን ይህንን አይነት እንሰማለን? ምጧን የሚገላግላት ማን ነው? ኦ ክርስቶስ እባክህ ከእስራታችን ፍታን። የኀጢአታችን ቋጠሮ ከሮ መግቢያው ጠፍቶናል። እባክህ ባጠባችህ ጡቷ በእናትህ ተለመነን። የፍጡራን አምላክ እስኪ እንደ ነነዌ ሰዎች እኛንም ምሕረትህን ስጠን። ያው ደግሞ ሌላ የአባቶች መልእክት መጥቶ ነፍሳችን ከሥጋችን ጋር ሰጣ ገባ ገብታለች። ባህታዊ ገብረ መስቀል የሚባሉ አባት እንግዲህ ቅዱሳኑ ያደረሱኝን ነው ብለው ይህንን መልእክት አስተላልፈዋል። መልእክቱን መስማታችን ለእኛ ይጠቅመናልና እናስተውል፣ እንስማ። ምክንያቱም ከትንሣኤዋ ለመድረስ የመጣብንን መከራና ስቃይ ለመወጣት ጸሎትና ምህላ አሁን እንኳን እናድርግ። የተከበራችሁ የሰባት ቲዩብ መርሃ ግብር ተከታታዮች በማስተዋል የመጣልንን መልእክት ሰምተን ራሳችንን ለንስሐ እናዘጋጅ ዘንድ የምሕረት አምላክ ይጠብቀን። ወደ መልእክቱ ልውሰዳችሁ። ከጥር ጀምሮ ብለው የጀመሩት የበረኞቹ መልእክት እንዲህ ነው ይላሉ። የታመሙትንና በአልጋ ቁራኛ በደዌ ዳኛ ላይ ያሉትን ሕዝበ ምዕመናን ሁሉ ክርስቶስ በይቅርታ እንዲያያቸው ካመለከቱ በኋላ ከጥር ጀምሮ እስከ አብይ ጾም ድረስ የሞት ድግስ ታዞብናል ተብሎ ተነግሮናል። እናም እንዲህ ሲሉ ተሰምተዋል። እነሆ አድምጧቸው።
እና እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ ዛሬ የምነግራችሁ ነገር አንደኛ ጠላት በሶስት ቦታ ገብቷል። አዎ ጠላቶች፣ የኢትዮጵያ ጠላቶች በሶስት ቦታ ገብተዋል። ስለዚህ መንግስት ነቅቶ ተግቶ መጠበቅ አለበት። አዎ መንግስት ነቅቶ ተግቶ መጠበቅ አለበት። ምክንያቱም እኔ የምነግራችሁ ለመንግስትም፣ ለሕዝብም፣ ለካህናትም፣ ለጳጳሳትም ለሁሉም ነው። የሚመለከታችሁ ሁሉ ኢትዮጵያን የምትወዱ ሁሉ መንቃት መዘጋጀት ያስፈልጋል። አሁን ኢትዮጵያን ለማተራመስ በሶስት ቦታ ጠላት ወጥመድ አጥምዷል። ጠላት ገብቷል። በየቀኑ ሰው እየታረደ ነው። ደም እየፈሰሰ ነው። ግን ሻማ ማብራቱ ማልቀሱ ሁልጊዜ የህሊና ጸሎት ማድረጉ ምንም ጥቅም ስለሌለው መንግስት ልክ ኃይሉን ጥበቡን እንዳሳየው ሁሉ የህዝብ እሪታ ጩኸት ሳይበዛ መንቃት፣ በሮችን መዝጋት፣ ህዝብን መጠበቅ። ምክንያቱም የኢትዮጵያ መከላከያ ሰራዊትን ነው ህዝቡ ተስፋ አድርጎ እጠበቃለሁ፣ አዎ እጠበቃለሁ ብሎ ተስፋ አድርጎ የሚኖረው መንግስትን ነው። ከእግዚአብሔር በታች መንግስት አለ፣ ፖሊስ አለ፣ ወታደር አለ፣ ሰራዊት አለ ብሎ ተስፋ ያደርጋል፣ እንዲደርስለት ይፈልጋል። ስለዚህ እነኚህ ሶስት በሮች የተጠመደውን ወጥመድ ለማክሸፍ የሰው ደም እንዳይፈስ ለማድረግ መንግስት ነቅቶ ተግቶ አዎ ይጠብቅ ከንስሐ ጋር። አዎ ሁልጊዜ ደግሞ ከንስሐ ጋር ይሻላል። እግዚአብሔርን የሚፈልግ ሰው፣ አዎ የእግዚአብሔርን ክንድ የሚፈልግ ሰው ንስሐ ያስፈልገዋል። መንግስትም ቢሆን ወታደርም መከላከያ ማንም ይሁን ከእግዚአብሔር ጋር ሲዘምት ነው። እግዚአብሔርን ይዞ ሲዘምት ነው። እግዚአብሔርን ሲያስቀድም ነው ድል የሚያደርገው። ስለዚህ ጥበቡን፣ እውቀቱን፣ ኃይሉን እንዲሰጣችሁ እግዚአብሔርን ያዙ፣ ወደ እግዚአብሔር ተመለሱ፣ ከእግዚአብሔር ጋር ቁሙ። ከእግዚአብሔር ጋር ከሆነ መንግስት፣ ከእግዚአብሔር ጋር ከሆነ ወታደሩ፣ ከእግዚአብሔር ጋር ከሆነ ነጋዴው፣ ከእግዚአብሔር ጋር ከሆነ ሰራተኛው እግዚአብሔር ይረዳዋል፣ ይረዳዋል። ገበሬው፣ ነጋዴው፣ ወታደሩ ሁሉ እግዚአብሔርን ያዙ። አሁን የሚያወጣን የሚያድነን እግዚአብሔር ነው። እግዚአብሔርን ያዙ፣ ግድ የላችሁ። እግዚአብሔርን ያዙ። እግዚአብሔርን የረሳችሁ፣ ከመንገዱ የወጣችሁ፣ ንስሐ ያልገባችሁ፣ ያልታረቃችሁ፣ ይቅር ያላላችሁ፣ ያልተመለሳችሁ፣ አዎ ከመንግስት ጀምሮ እስከታች ያላችሁ እባካችሁ ተዘጋጁ፣ ተዘጋጁ። እና ጠላት በሶስት ቦታ ገብቶ ወጥመድ አጥምዷል። ይህን ወጥመድ እንድታከሽፉ ለመንግስት ባለስልጣናት፣ ለመከላከያ ሰራዊት፣ ለፖሊስ ይህንን መልእክት አስተላልፌላችኋለሁ። እህችን ወጥመዷን እንድታከሽፏል። አዎ ሁለተኛ ደግሞ ከጥምቀት ጀምሮ እስከ አብይ ጾም ድረስ፣ ከጥምቀት ከጥር ጀምሮ እስከ አብይ ጾም ድረስ የሞት ድግስ አለ፣ ደም ይፈሳል እና በተለይም የጥምቀት በዓል በሰላም እንዳይከበር የሞት ድግስ የደገሱ በክርስቲያኑ ላይ የሞት ድግስ የደገሱ ተኩላዎች ተዘጋጅተዋል እና እነዚህን ተኩላዎች ክርስቲያኑ መንግስት ከፖሊስ ጋራ ጠንክራችሁ መጠበቅ ያስፈልጋል፣ መጠበቅም ያስፈልጋል፣ መጠበቅም ያስፈልጋል። ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ክርስቲያኖች በእውነት ተጠንቀቁ። ከጾምና ከጸሎት ጋር፣ ከጾምና ከጸሎት ጋር ኃይል የእግዚአብሔር ነው፣ እግዚአብሔር ያሸንፋል። ነገር ግን ድግሱን የደገሱ ተኩላዎች አሉ። አዎ ሰላም እንዳይፈጠር ሰላም ይሄ ደግሞ እስከ አብይ ጾም ድረስ፣ በአብይ ጾም ድረስ ይሄ ድግስ አለና የሞት ድግስ፣ የደም ድግስ በሰው ደም የሚደሰቱ ሰዎች አሉና ሁላችሁም በደንብ እርስ በርስ በመገናኘት፣ እርስ በርስ በመጠባበቅ፣ እርስ በርስ በመረዳዳት፣ እርስ በርስ አንድ በመሆን ከመንግስት ጋር፣ ከፖሊስ ጋር፣ ከሰራዊቱ ጋር አማኞች በተጠንቀቅ እየጸለያችሁ እግዚአብሔርን እየለመናችሁ ይሄ ደም እንዲቀር፣ ይሄ ረብሻ እንዲቀር፣ ይሄ ችግር እንዲወገድ እንድታደርጉ ይሄን መልእክት እግዚአብሔር አስተላልፎላችኋል። እግዚአብሔር ተናግሯልና ድግስ የደገሱ የሞት ድግስ የደገሱ ስላሉ ይህንን አስቀድሜ ልንገራችሁ ብዬ ነው። በዚህም ምክንያት በመላዋ ዓለም፣ በመላው ኢትዮጵያ፣ በመላው ዓለም፣ በመላው ኢትዮጵያ ከአባቶች፣ ከጳጳሳት፣ ከካህናት፣ ከምዕመናን፣ ከሁላችሁ በአንድነት ሆነን ከጥር 1 እስከ ጥር 7 ድረስ በምህላ በጸሎት እንድናሳልፍ። አዎ፣ በምህላ በጸሎት። አዎ፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ከጥር 1 እስከ 7፣ ከጥር 1 እስከ 7 ጥብቅ ምህላ በሐዘን በለቅሶ በዋይታ ከጥር 1 እስከ 7 ድረስ በለቅሶ በሐዘን በዋይታ ይህንን ሱባኤ እንድንይዝ አባቶች ቅዱሳን አዘዋል። አባቶች ቅዱሳን አዘዋል። እግዚአብሔር ተናግሯል እና ከጥር 1 እስከ ጥር 7 ድረስ አዎ ባይቀር እንኳ እንዲቀንስ፣ ባይቀር እንኳ እንዲቀንስ። ስለዚህ ሀገራችን ኢትዮጵያ ችግር ላይ፣ መከራ ላይ፣ ፈተና ላይ እንዳትወድቅ አገር ወዳድ የሆንካችሁ ኢትዮጵያን የምትወዱ ሁሉ ከ1 እስከ 7 በውጫም በሆነ በሀገር ውስጥ በየቤተክርስቲያኑ፣ በየገዳማቱ፣ በየቦታው ሁሉ ቦታ ይህንን ጥብቅ ምህላና ሐዘን እንድታደርጉ ይሄ መልእክት ተላልፎላችኋል። ከጥር 1 2013 እስከ ጥር 7 2013 ጥብቅ ምህላ በገዳማት፣ በቤተ ክርስቲያን፣ በመስጊድ፣ በፕሮቴስታንቱ በአዳራሽ ይሁን ብቻ ሁሉ ኢትዮጵያዊ የሆነና ኢትዮጵያዊ የሆነ ሁሉ በኢትዮጵያዊነቱ ወድቆ እንዲያለቅስ፣ ኢትዮጵያዊ የሆነ ሁሉ በኢትዮጵያዊ፣ ኢትዮጵያዊ ያልሆነ ያፈረ የተዋረደ ነው። ኢትዮጵያዊ ያልሆነ የፈራ፣ ኢትዮጵያዊ ያልሆነ ያፈረ የተዋረደ እሱ ኢትዮጵያዊ አይደለም፣ ተውት። ነገር ግን ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ የምትሉ ሁሉ፣ አዎ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ሀዲያ ነኝ፣ እኔ ከባታ ነኝ፣ እኔ ጉራጌ ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ፣ ሶማሌ ነኝ፣ አፋር ነኝ፣ እንትና ነኝ ማለቱን ትታችሁ ኢትዮጵያዊነትን አስቀድሙ። ኢትዮጵያዊነትን አስቀድማችሁ ለኢትዮጵያ ደግሞ እግዚአብሔር አዎ ይህንን የተኩላዎች ድግስ እንዲያከሽፈው፣ ይህንን የተኩላዎች ድግስ እንዲያከሽፈው በጥምቀት በዓል ሰበብ የደገሱት ድግስ እንዲቀር፣ አዎ ተኩላዎች እንዲያፍሩ፣ እግዚአብሔር እንዲያሸንፍ፣ ክርስቲያኖች ቀና እንዲሉ እሱን አደራ ከጥር 1 እስከ ጥር 7 ምህላ እንድናደርግ እየለመን እግዚአብሔርን እንድንለምን እግዚአብሔር ይርዳን። እግዚአብሔር ይርዳችሁ ሁላችሁም በቤትም በቤተክርስቲያንም በገዳምም በሁሉም ቦታ በምትችሉት ሁሉ እየጾማችሁ እየጾማችሁ፣ እየጸለያችሁ፣ እየሰገዳችሁ ኢትዮጵያን ይቅር በል፣ ኢትዮጵያውያን እርስ በርስ አስማማቸው እያላችሁ ለሀገር ለወገን ጸልዩ አደራ።
የጥምቀት በዓል እንደሚያስፈራና ለጥምቀት በዓል የተደገሰ የሞት ድግስ እንዳለም አክለው አድርሰውናልና ብዙ ኦርቶዶክሳዊ በአንድ ስፍራ የሚሰበሰብበት የክርስቶስን ጥምቀት የምናከብርበትና የምንከብርበት ድንቅ በዓለም መዝገብ ላይ የተመዘገበ በዓላችን ነው። ታዲያ በዚህ ቀን ምን ይሆን ያሰቡልን? እኛው ለእኛው የተሰበሰብን ኢትዮጵያውያን እንግዲህ እንዲህ ሆነናል። ወንድም ወንድሙን ይገድላል የሚለው ቃሉ ተፈጸመ። አባትም ለልጁ አይራራም፣ እናትም በልጇ ትጨክናለች ሲል ቅዱሱ መጽሐፍ ያስቀመጠልን ትልቁ መጽሐፍ ነው። ይኸው በእኛ ዘመን ያየነው ሆነ፣ ደረሰብንና ኖር ነው። ኦ ክርስቶስ ይቅር በለን እባክህ። ነገር ግን ድግሱን የደገሱልን ሰዎች አሉና ድግሱን የሚያስቀርልንን ጸሎትና ምህላ እናድርስ ብለዋል። ከጥር 1 ጀምሮ እናልቅስ ብለው አክለዋል። እንዲህም ይህንን መልእክት የማስተላልፈው ለሕዝበ ክርስቲያኑ ብቻ አይደለም ሲሉ አክለው ተናግረዋል። እውነትም ለሊቃነ ጳጳሳት ሁሉ የተላከ ነው። እርሳቸውም ይህንን መልእክት ተቀብለው ከዚህ ቀደም እንደተባለው ሁሉና እንደተደረገው ምህላ በምድሪቱ ላይ ታውጆ ምህላውን ማድረስና ማቅረብ ይኖርብናል። እየከበደን የመጣው ይሄ ሰቆቃ የሚያበቃበት ጊዜው ደርሷልና ሁላችንም ትንሣኤዋን ሳናይ እንዳናልፍ ክርስቶስ እንዲጠብቀን ይሁን። እውነትም እኔ ኢትዮጵያዊ ነኝ ብላችሁ የምታስቡ የሆናችሁ ሁላችሁም በዚህ መቅሰፍት እንዳንቀጣ እውን ያስፈልገናልና ራሳችንን ለካህን እናስገዛ። ይህንን ስንል በውጭ ሀገር የምትኖሩ፣ በአውሮፓ እንዲሁም ደግሞ በአረብ ሀገራት ያላችሁ ሴት አንስት እህቶቻችን፣ ወንዶችም እናቶችም ልጆችም ብትሆኑ የምትኖሩ ትውልደ ኢትዮጵያውያን በስልክም ቢሆን እየደወላችሁ ራሳችሁን ለካህን አስገዙ፣ አሳዩ። እናንተ ይህንን ማድረግ የማትችሉ ከሆነና ካህን ማግኘት የማትችሉ ከሆነ ይህ ሰባት ቲዩብ ለእናንተ ከደብረ ምሕረት ቅዱስ መድኃኔ ዓለም ቤተ ክርስቲያን ያዘጋጀንላችሁን ካህን አለና በእርሱ ፊት በስልክ ማለት ነው ራሳችሁን ማስገዛት ትችላላችሁ። ስልኩን description box ላይ እናስቀምጥላችኋለን። እየደወላችሁ ንስሐችሁን መናገርና መፈታት ትችላላችሁ። ክብር የሚገባችሁ የሰባት ቲዩብ ተከታታዮች፣ ውስጣችሁ የዘር ሐረግ የብሔር መልክ ካላችሁ፣ ጎጥና ቀበሌን የምትቀበሉ ከሆነ ካሁኑ ራሳችሁን ዝግጁ አድርጉት። ይህንን የመሰለ መጥፎ መርዝ ኃጢአት ይዘን ንስሐ መግባት አይቻልምና አስተውሉ። ከኃጢአታችን ስንርቅ ዳግም የማያዳግም የምሕረት ቃል ኪዳን እንዲሰጠን በእውነት ከልባችን ወድቀን ነው መጸለይ ያለብን። የምናከብራችሁና የምንወዳችሁ አድማጭ ተመልካቾቻችን፣ እንግዲህ ሁላችንንም ሰብስባ ሰማያዊት ኢየሩሳሌም የምታስገባን የምታደርሰን ስራችን ናት። በስራ ስልቹና ደካማ እንዳንሆን እንበርታ። ስራችን ያልናት ትጉህ የሆነች ጸሎትና ጾም እንዲሁም ደግሞ ስግደትም ጭምር ናትና በርትተን ወደ ክርስቶስ እንጠጋ። የአሁኑ የእስካሁኑ ድረስ ደግሞ ይበቃናልና እንመለስ። ልቦናችንን ያብራልን፣ ይቅርም ይበለን። አሜን አሜን። ለይኩን ለይኩን። ለዛሬው ይብቃን። ለሚቀጥለው ደግሞ በመልካም ዜና እስክንገናኝ ድረስ ይቆየን። ማዕበሉን እየው ጌታ፣ ሞት መቅሰፍቱን የኔ አለኝታ፣ ሞትን ያዘው በቃ በለን፣ አባት ነህና ታረቀን፣ በቃ በለን አባት ነህና ታረቀን። የሚመች መስሎን ባንተ አምፀን ሄደን ነበር ብዙ ርቀን፣ ኃይሉም ጠፋ ደካከምን፣ ስጋችን አልቆ በአጥንት ቀረን። እሺ በለን ፀሐይ ትውጣ፣ ሞት መቅሰፍትም ከኛ ይውጣ። ፈውሱ ከላይ ካንተ ይምጣ፣ መድኃኒቱ ካንተ ይውጣ። ማዕበሉን እየው ጌታ፣ ሞት መቅሰፍቱን የኔ አለኝታ፣ ሞትን ያዘው በቃ በለን አባት ነህና ታረቀን። ሞትን ያዘው በቃ በለን አባት ነህና ታረቀን።